السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? እንዴት ይዟችኋል ረመዳን? Like አድርጎ like አትርሱ። እረሳለሁ እኔ፣ like አድርጎ ጭቅጭቅ እረሳለሁ። እንኳን ረሳሽ በሉ ናግሳ ላይ የጭቅጭቅ። المهم እንዴት ይዟችኋል ረመዳን? حبايب ድካም እንዴት አድርጓችኋል? አብሽሩ፣ አላህ ይገውይኩም፣ ካጀሮ ያጋጥማችሁ፣ ከልፋት ያውጣችሁ፣ ከድካም ያውጣችሁ፣ በቤታችሁ ምጾሙ አላህ ያርጋችሁ። ኢንሻአላህ በአመት በአመት የምንቀበለው አላህ ያርገን፣ ጥሎን ይለቅ። ዛሬ የዛሬው ቪዲዮ ለየት ያለ ቪዲዮ ነው። ለምን ከተመልካቾች የሚጠቅም ነገር እስኪ ያሳየን። የሚጠቅም ምንድን ነው ያላሳየሁት? እስኪ ነገሩ አንድ ጥያቄ፣ የማይጠቅም ነገር ያሳየው ነው። እኔ እንግዲህ የሚጠቅሙ የሱቅ ዕቃ አልቀረኝም። ኳተም አሳያለሁ። ሀራጅ ከሀራጅ ሰዋሪ የራቀ የለም። እንግዲህ እዛ የቀረኝ ነገር የለም። ከድስት፣ ከትልልቅ ድስት፣ ሰው የሚደብቅ ድስት እስከ ትንሽ ሁሉንም ነገር አሳይቻለሁ። ግን ለእኔ ጠቀሙኝ የምለው ነገር፣ ለእኔ ጠቀሙኝ የምለውን ነገር ላሳያችሁ። ለእኔ የጠቀሙኝ የምጠቅሙኝ ግን ከኛ ሀገር ጋር ብዙ ጊዜ ያው ላይሄዱ ይችላሉ። ለምን የኛ ዙሩፋችን ለየት ያለ ነው ከዚህ ሀገር ማለት ነው። እዚህ ሁሉ ነገር በ كهرباء ብትሰሪ مافي مشكلة አልሐምዱሊላህ። ለእኔ የጠቀመኝ ማይክሮ፣ ለእኔ የጠቀመኝ ነገር ብትሉ ምግብ አልሰራበትም። የተሰራ ነገር ለማሞቅ ግልግል የተሰራ ነገር ወላሂ ወተት ራሱ ወተት አይፈቀድም። እኔ ወተት ወደ ስንት ዓመት ተጠቀምኩበት፣ አሁን ነው የተውኩት። ኔስካፌ እጠጣለሁ አንድ ኩባያ፣ ያችን ወተት ለማዞር በዚህ ነው። ለምን ስንፍና እዛ ላለመጣር በራድ የሽንኩርት የእንትን የቡና የውሃ ማሞቂያ ضروري ضروري ለእኛ ሀገር ቆንጆ ነው። እኔ አሁን ውሃ አላሞቅም ዝም ብዬ ለጌጥ እንጂ አሁን እኔ ውሃ ትቻለሁ። እችን በጣም ጠቀምባት ነበር። እች አሁን ቲፋል ናት፣ በጣም ቆንጆ ናት። እችን የምንጠቀምባት ነበር። ልጆችን ሳሳድግ ጡጦ ማንፈቀፈቀው በዚህ ነበረ። ወላሂ ላዚም አሁን አሽጊያት ላይ ሰቅያታለሁ። ትሰራለች፣ ገና ናት፣ እትፋል ናት፣ ጥራት አላት። ጥራት ያለው ነገር ደግሞ ስትገዙ አይበላሽም። ቀራ ያለ ነገር ስም ያለው ነገር ስትገዙት አይበላሽም። ያረባ ነገር ገዝታችሁ የቀረዝ የካርጎ ወይኔ ስንቱን ለፍታችሁ ወዲያው ሂዶ። እኔ አሁን የቡና መፍጫ ስንት ጊዜ የምንድን ነው የሽንኩርት ተበላሽቶብኛል። ስንት ጊዜ ወላሂ ነው የምላችሁ፣ ስንት ጊዜ ተበላሽቷል። ከአምሉን የማይሆን ሸሪካ ስም ያዘ አትግዙ። እንደ ብራውን፣ እንደ ኪኑ፣ ሞሌኒክስ እነዚህ እነዚህ የታወቁ ሸሪካዎች ናቸው። እነሱን ብዙ ካወጣችሁ አይቀር። እች ገላያዋ ለእኔ ነው። አሁን ይህን ገላያ ተሸክማችሁ ሂዱ አይደለም። ለምን ለእናንተ አስፈላጊ አይደለም፣ ለእኛ ሀገር። ይሄ አሁን ሳምቡሳ ለጤና ለ diet ለሚሰራ ዶሮ በቅመማችሁ ለወስ ለወስ አድርጋችሁ ጣል ታደርጉታላችሁ። ጥብስ እንትን በጣጥስ እኔ በዘይት አልጠብስም፣ አሳምቡሳ በዘይት አልጠብስም። በዚህ ነው የምጠቀመው። እችን ገዛ፣ እችን ደግሞ መልሼ የገዛሁኝ ማለት ነው። ዛሬ እቺ አሁን የዛሬ ስንት ዓመት ልበላችሁ? አንድ 6 ዓመት ሊሆነው ነው። ወላ አንድ 5 ዓመት፣ ከ5 ዓመት በላይ ሆናት እንጂ ከ5 ዓመት በላይ። እቺ በጣም ጠቅማኛለች ጠቅማኛለች የምለው ነገር ለልጆች በጣጥስ በዚህ፣ ዶሮ አንዳንድ ጊዜ አሳምቡሳ በዚህ ነው። ዘይት ጋር የለም መርሞጥሞጥ። ለልጆቻችሁም ጤና ለራሳችሁም ጤና ማለት ነው። ግን ይሄ ለኛ ሀገር አስፈላጊ አይደለም። ይሄ ብታገኙ አስፈላጊ ያስፈላጊ በጣም ቆንጆ ነገር ይሄ ለምን እኛ ሀገር ያ ድስት ነው፣ ያ ምንድን ነው፣ ያ ምንድን ነው፣ ምድጃ ነው፣ ያ ቡታጋዝ ነው የምናሞቅበት፣ ያ ክሰል ተርሞጥሙጠን ነው። ይሄ ግን ካለን ኤሌክትሪካችሁን እንትን ብላችሁ በቃ ዞር ነው እንደዚህ ይኸው እንደምታዩት ይሄ በጣም ለእኔ ጠቃሚ ነገር ይሄ ጠቅሞኛል። አንዲት ጓደኛ አለችኝ፣ ስራ ቦታ ላይ አስራ ምናምን ዓመት የካወቅኳቸው ሰዎች አሉ። ምንም ነገር የሚሞቀው በዚህ ነው። ለጤና ሱብሃንአላህ እሱ የከተበው ነገር አይቀርም። ጤናችሁ ይዛባል ካለ በየም በምኑም ነገር እየተዛባ ነው።
አንድ ጊዜ አንድ ሰው ተበሳጭቶ ወዲያው የሚበወዛለው ጭንቅላቱ ስኳር የሚመጣበት፣ ደም ግፊት፣ ስንት ነገር። እሱ ጤና ሱብሃንአላህ የምንቆጣጠረው በምግብም በአሁኑ ሰዓት በምግብ በስኳር፣ ስኳር መቀነስ አለብን። ምግብ፣ ዘይት ነገሮች፣ ቅባት ነገሮች እነዚህን ካልተጠነቀቅ ማይክሮፎ የሚያመጣው ነገር የለም። የሚያመጣው እኔ ምላሴ ስር ነው። ለአንዳንድ ነገሮች እሺ አይለኝም፣ ይቅርታ። እና ይሄ ድስቱ ከረባው ድስት በጣም ቆንጆ ነው። ስጋችሁንም ሽንኩርታችሁንም ቲማቲሙንም እንትኑንም ምንድነው በርበሬውንም ቅመሙንም አንድ ላይ ጨመርምር አድርጋችሁ ክድን የወጡን የሾርባውን ትነኩታላችሁ። ሾርባ የሚላለ ሾርባ አድርጎ ያወጣላችኋል። በቃ ሲያበስለው ቶሎ። እኔ የጠቀመኝ የሽንኩርት ይሄ አሁን ትልቁ ነው። በዛ አድርጌ ፈጭቼ ጠበስበስ አድርጌ በኦልባ በኦልባ ለማስቀመጥ ይሄንን ነው። እችን አሁን አዲስ ነው የገዛኋት። ገዛሁ ተበላሸ፣ ገዛሁ የተበላሸ፣ ዝም ብሎ ሸሪካ። ይቺ የእንትኗ ይችን ታውቋታላችሁ ሞለኒክስ። ይችን ነው ከገዛችሁ ለቡናችሁ። መቼም እኛ ሀገር ካሁን በኋላ ሂደን ቡና ያው ገጠር ካልሆነ በስተቀር ከተማ የምንኖር ቡና ላልውቀጥህ ወላሂ አስቸጋሪ ነው። እሱ ማርቀቅ ማለት ጉልበት መጨረስ ነው። እና እቺ ደሩሪ ናት። እቺን ገዝታችሁ ሂዱ። እንደው ምንድን ነው የሚጠቅም ነገር አሳይላላችሁ ነው እንግዲህ ማሳየው። የውሃ ጠቃሚ ነው። ና ቶሎ ምድጃ ና ምን እንበል ና ምን እንበል ከማለት አንድ አፍታ ወዲያው ነው የሚፈላው። ይሄን እንግዲህ በየአረቡ ቤት የምታዩት ነው። የጠቀመኝ ነገር ደግሞ ብትሉ እኔ እንግዲህ ለዚህ ሀገር ነው ይሄ በራዳው፣ ይሄ የውሃ መገልበጫው፣ ይሄ ቀዝቃዛ ውሃ አይዲ፣ ይሄ ሙቅ ውሃ። እኔ አሁን የምጠቀመው ከነዚህ ነው የምጠቀመው። ለሙቅ ውሃ አሁን እኔ እንትን የውሃ ማሞቂያ አልጠቀምም፣ ከዚህ ነው የምጠቀመው። ኸላስ ከዚህ እጠቀማለሁ። موية بارد አይዲ ውሃም ልጠጣ ሙቅ ውሃም ከዚህ ሶስት ናቸው። አብዛኛውን ثلاجة ጠቃሚ ነው እንግዲህ ጠቀመ ቢባል ማለት ነው። እንደዚህ አይነት ثلاجة አነስ ያለችውን ይዛችሁ ወጥ ሰርታችሁ ለሳምንት ማስቀመጥ ትችላላችሁ። በሀገራችን በአሁኑ ሰዓት በኢኮኖሚው ያኔ ወጥ በየቀኑ እንስራ ብትሉ አይቻልም። ለሽንኩርቱም ለዘይቱም አንድ ጊዜ ሰርታችሁ በየአይነቱ ብታስቀምጡ እየቀረፋችሁ ከዛ እያሞቃችሁ ትበላላችሁ ማለት ነው። ثلاجة ضروري ነው፣ ግን እዛው ትገዙታላችሁ። አንዳንድ ጊዜ አሁን ከማጓጓዝ ከቀረጹም ከምኑ እዛ ግዙ ነው የምለው። እና እነዚህን ያልኳችሁ ነገሮች ለእኔ እንግዲህ የጠቀመኝ ይሄ ጠቅሞኛል፣ ይሄ ጠቅሞኛል፣ ይሄ ጠቅሞኛል። ያው ቡና ጠጭ አይደለሁም እኔ ኔስካፌ ነኝ። ለቡና ያቺ ضروري ናት። በዚህ ሀገር ያው መውቀጫም የለም ضروري ነው፣ በየቤቱ አለ። የውሃ ማሞቂያውን ብያችኋለሁ። አሁን የአሲሩ የገዛሁት ቀለጥ ነው። አንዳንድ ጊዜ ተረጋግተን የምናስበው ነገር ጥሩ ነው። ወላ ሀዲያ አይደል በብሬ ነው የገዛሁት። ለምን እንዳለ ፋይዳውን ይዞት ነው የሚወጣው። አንጓሎ የምትወጣላችሁ ትንሽ ነገር ናት። እኔ መዳሜ ቤት ብዙዎቻችሁ ያክሳራስን ቆንጆ ነው። እኔ መዳሜ ቤት መዳም ቤት ማለሽ እኔ አስተዳደጌ የሀበሻ ነኝ። ያለ ሀበሻ ሄዶ ምንድን ነው የሚጠቅመው? በተወደደች ብርቱካን በተወደደ ጀዘር ምኑን ነው የምፈጭበት? እስኪ ነገሩ። እዚህ ሀገርም ቢሆን ለእኔ ጥቅም የለውም። ለምን የለመድኩት እኔ በ خلاط ውር አርጌ ሁሏንም ጨመር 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 አርጌ ወፈር ያለ ነገር መጠጣት ነው። ልጠጣም ካልኩኝ ማለት ነው ስራሃ ይሄ ሁሏንም አጣርቶ ቁጭ ያደርግላችኋል። የምትወጣው ትንሽ ናት። አንጓሎ አንጓሎ ለስንት ቀን ይሆነኛል የምትሉትን ፕሮግራም ኢኮኖሚ ስለ ኢኮኖሚ ካወራን ማለት ነው። ይሄ ዜሮ ነው፣ ለእኔ አልጠቀመኝም። ያ እነዚህ ሁሉም ጠቃሚ ናቸው የምታዋቸው በሙሉ። እና ثلاجة ضروري ነው። መፍጫ የሽንኩርት መፍጫ ጠቃሚ ነው። ፔርሙስ ይዞ መሄድ ጠቃሚ ነው። ድስት ጠቃሚ ነው። ምንም አይጠቅም ነገር እስኪ ልንገራችሁ፣ ምንም አይጠቅም አለ።
ሁሉም ይጠቅማል። ግን ضروري ضروري የምትችሉትን ሩሃችሁን አታውጡ። ገና እቃ ይዘን እንሄዳለን ብላችሁ ቤት አሟልተናል፣ እቃችን እንላክ። እቃችሁን ደግሞ የት እንደምልኩ ተወቁ። እዛ ቤት አላችሁ የሰው ሱራ ወላሂ አንዳንድ ጊዜ ተጠራጠሩ። ተጠራጣሪ ሸከኛ ሆኖ ካሁን በኋላ ለምን ስንት እህቶቻችን እዛ ሲሄዱ ባዶ እያገኙት ስለሆነ ባዶ እያገኙት ነው። ቤት የለም። የሰው ቤት እየተሰወረ እየተላከላቸው ቤተሰብና ትዳር ግንኙነት ካለው በተለይ ወንድ የሚሰራው ከሆነ ቤተሰብ የሚያውቅ ከሆነ ያንቺም የእሱም ቤተሰቦች معليش ተረጋጊ፣ በስምሽ ከሆነ ተረጋጊ معليش مافي مشكلة። ግን በእውሩ የምትሰሩ እህቶቼ የኔ ቢጤዎች ማለት ነው። በእውሩ እየላካችሁ የምታምኑ ቤተሰብን ወይንም ትዳርን ሜዳ ላይ እንዳትወርቁ በዚህ አጋጣሚ ተጠንቀቁ እና ልፋታችሁ ሜዳ ላይ እንዳይቀር ተስፋ ይቆርጣል። ወላሂ ላዚም ነው የምላችሁ። ወላሂ ሞትን የሚመኛለ ከቤተሰብ ተስፋ ያስቆረጠው ወላሂ ባፌ ጾም ይዣለሁ። ይሄን ቪዲዮ የምሰራው ጾም ይዤ ነው። ያሬት አላህ ይምረጥልኝ ሞትን። ቤተሰብ ያጣ የቤተሰብ ፍቅር ያጣ ከዚህ በላይ ምን ይምጣ እንግዲህ። ይረይህኒ ዱዓ አድርጊልኝ ይረይህኒ። አንዲት ህፃን ልጅ እንዲህ ብላ የምታወራበት ሰዓት ነው። አስተፍራላ ልዓዚም ያን ከአንድ ሙስሊም ለምን ከተስፋ ከመቁረጧ ከቤተሰብ ማን አለኝ የሚለውን ነገር አስቡ። ትዳር ሞከርኩት አልሆነልኝም፣ ቤተሰብ ሜዳ ላይ ጣሉ፣ ገንዘብ እንጂ ልጃችን የት ናት የሚል ጠፋ። ይሄ ስላለ ሱብሃናላህ ወላሂ ወደ የት እየሄድን እንደሆነ አላቅም። አኽረ ዘመን አላህ ይሆናል ያማለ ይሄም እና ተጠንቀቁ፣ ገንዘባችሁን ተጠንቀቁ። ይዛችሁ የምትሄዱትን ነገር እወቁት። ይዛችሁ የምትሄዱት የሚጠቅመን ነገር ምንድን ነው ብላችሁ እወቁ። ዝም ብላችሁ መዳም ቤት አይቼዋለሁ ልግዛው፣ ወይንም ሰው ላይ ጓደኛዬ ገዝተዋለች። አንዱ አበደና ሰው እንደ ጎረቤቱ ሳይሆን እንደ ቤቱ ነው መኖር የሚችለው ማለት ነው። እንዳቅማችሁ ባዶ ሆናችሁ አትሄዱ። እቃ ገዝታችሁ ገዝታችሁ ጠቅላላችሁ አትጎርሱትም። የምትጎርሱት ብሩን ትጎርሱታላችሁ፣ ይገዛል ሁሉን ነገር። ይሄንን ልሽጠው ብትይ ማንም አይገዛሽም። በሳልባጅ መልክ ነው የምትሸጪው። አዲሱንም ይዘሽ ብትሄጂ ይሰራ ነው እና ተጠንቀቁ። ይዛችሁ የምትሄዱትን ነገር ወቁ። ይዛችሁን ባትሄዱ ደግሞ ከሄዳችሁ በኋላ ወጣ ብላችሁ እኮ ከተማ አይታችሁ መግዛት ትችላላችሁ። ትንሹም ከተማ ወጣ ብላችሁ ወደ አዲስ አበባ ሄዳችሁ ከሰው ጋር ከባል ጋር ከወንድም ጋር ከምን ጋር መግዛት ጎበዝ ሁኑ፣ ጠንክሩ፣ አይን ግለጡ፣ አተኙ። ከእንደገና ሰው ግዙልኝ የምትሉ አሁን مفاجأة ምናምን የሚባል ነገር አለ፣ surprise። ኧረ ተው፣ ገንዘባችሁ ያሳዝናችሁ። እግሬን አመመኝ ወገቤን አመመኝ ነው አሁን እንግዲህ ሴቱ ላይ ያለው። ወገብሽን አሞሽ እግርሽን እያመመሽ ተንቀጥቅጠሽ እየሰራሽ surprise ኡ ምን አይነት እቃ እንደሚሄድ ታውቂያለሽ። ነገ ጧት زبالة ጥለውት ነው የምታገኘው። አላህ የሆነ አላህ ልብ ይስጠን። ልብ እንግዛ። ልብ የሚገዛ ቢሆን እኔም ገዛ ነበረ። እናንተም ብዙ እንግዲህ ልብ ከተገኘ ማለት ነው። የዛሬው ቪዲዮ ይህን ይመስላል። አፉ በሉ ለፈለፍኩባቸው ቪዲዮ ረዘመ። አፉ በሉ። ኢንሻአላህ አላህ ኸይሩን ነገር ይምረጥልን። ለኛ ያለውን ነገር ገንዘባችንን አያስበላብን። ጤና ይስጠን። ለሰው ልጅ ዋናው ጤና ነው እና በጤና ነው የሚያምረው ሁሉም ነገር የሚቀየረው። መጀመሪያ አላህ ጤና ይስጠን፣ እድሜ ይስጠን፣ ኢማን ይስጠን። አላህ ኸይሩን ነገር ይምረጥልን። ለኛ ያለውን ለአረብ ሀገር ሴት ለልፋተኛዋ ለደከመችው ደክመናል።